የቦክስ ስፖርት በሀገራችን መዘውተር ከጀመረ በርካታ ዓመታት ቢቆጠሩም ስፖርቱ የተፈለገውን ለውጥ ሊያመጣ አልቻለም። ኢትዮጵያ እስከ ቅርብ ጊዜ ድረስ በኦሎምፒክ መድረክ የመሳተፍ ታሪክ ቢኖራትም አሁን ላይ ስፖርቱ ይባስ ብሎ ተቀዛቅዟል። ለቦክስ ስፖርት መዳከም በርካታ ምክንያቶች የስፖርቱ ባለሙያዎች የሚጠቅሱ ሲሆን፣ ለችግሮቹ መፍትሄ በመስጠትና ለውጤታማ ለመብቃት የሚደረገው ጥረት አነስተኛ መሆን፣ ሀገራችን እምቅ ችሎታ ያላቸው ወጣቶች ቢኖሯትም የስፖርቱ የበይ ተመልካች ለመሆንም ተገዳለች። ቦክሰኛ ደረጀ መልሴና ሲሳይ አበበ የቀድሞ የፌዴራል ማረሚያ ቤት ውጤታማና አንጋፋ ቦክሰኞች ሲሆኑ፣ በክለባቸው በርካታ ስኬትን ከማግኘታቸው ባለፈም ሀገራቸውን በመወከል የተለያዩ ውድድሮችን በማድረግ ውጤታማ ቦክሰኛ መሆናቸውን አስመስክረዋል። አሁን ላይ ነዋሪነታቸውን በእንግሊዝ ለንደን በማድረግ ላይ የሚገኙ ቢሆንም የኢትዮጵያ ቦክስ ስፖርት እንዲያድግ ባሉበት ቦታ ሆነው እገዛና ድጋፋቸውን በማድረግ ላይ ይገኛሉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱን የፈረንጆች ዓመት ገናን በማስመልከት ኢትዮጵያውያን ዲያስፖራዎች ወደ ሀገር ቤት እንዲገቡና በዓሉን እንዲያከብሩ ባስተላለፉት ጥሪ በመምጣት አስደሳች ቆይታን አድርገው ተመልሰዋል። ከጣቢያችን ጋር ባደረጉት ቆይታም የቦክስ ስፖርትን ለማሳደግ ከአዲስ አበባ ቦክስ ፌዴሬሽን ጋር በመሆን ስራዎችን መጀመራቸውን አጫውተውናል። ቦክሰኛ ደረጀ መልሴና ጓደኛው ሲሳይ አበበ የቦክስ ስፖርት ገና በልጅነታቸው እንደጀመሩና ለስፖርቱ ትልቅ ፍቅር እንደነበራቸውም ያስታውሳሉ።
ልጅ ሆኜ ወንድሜ ቦክሰኛ ነበረ፣ ታደሰ መልሴ ይባላል። ጀምሮ ነው እንትን ሄደውና ከዛ በሱ እሱን አይቼ እና ከሰፈር ልጆች ጋር አብረን በማሰቢያን ቦክስ መጀመሪያ ኦሜድላ የሚባል ክለብ አባሲዮን አካባቢ አንድ ሁለት ቀን ሄድኩ። ከዛ ያው ልጅ ስለነበርን እነሱም እንትን ስላላልን ጃንሜዳ አቶ ጋሽ ግርማ ለማ በሚያሰለጥኑት የክረምት ኮርስ እዛ ተጫወትኩ። 2 ወር ከሰራ በኋላ የክለብ ሻምፒዮን ሆንኩ። ከዛ በኋላ እንደዚህ እያለ ለቡና ገበያ ታዳጊ ቡድን ተጫውቻለሁ። ቡና ገበያ ከፈረሰ በኋላ ለማረሚያ ቤት እንግዲህ ከኢትዮጵያ እስከምወጣ ድረስ ማረሚያ ቤት ቦክስ ቡድን አባል ነበርኩ። እስከዛ ድረስ ሰርቻለሁ ማለት ነው።
1987 መጨረሻ አካባቢ ክረምት ኮርስ በዚህ በ4 ኪሎ በወክማ ነበር የወሰድኩትና ከዛ በኋላ ቀጥታ በሰፈር የሚገኝ አንድ ህብረት ችቦ የሚባል የስፖርት ማዕከል ነበረ። የሚያሰለጥነው ሳህሉ መኩሪያ ነበር። እሱ ጋር ተቀላቅዬ ከዛ በኋላ ነው ወደ ውድድር የወጣሁት። በውድድርም የነበረኝ ውጤቶች በሙሉ ቆንጆ ነበሩ። ያው የመጀመሪያ ወርቅ አምጥቼ ጀማሪ ላይ፣ ከዛ በኋላ ወደ ነባር ተቀላቅዬ ወደ ነባርም ስቀላቀል ከምወደው ወንድሜ ጋር ነበር የደረሰኝ እና በእሱ ሽንፈት ቀምሼ ወደ ቀጣዩ ጨዋታዬ ሳመራ ግን እጅግ በጣም ጥሩ መክሮ ጥሩ ነገር አስተምሮ ማድረግ ያለብኝን ነገር በሙሉ በሞራልም ሆነ በትጥቅ ጥሩ እገዛ ያደርግልኝ የነበረው እሱ ነው እና በዚህ አጋጣሚ ላመሰግን እወዳለሁ። እና ከዛ በኋላ ግን ውጤቴ ማረሚያ ቤት ውስጥ ማረሚያ ተቀላቀልኩ፣ ወርቅ አምጥቼ ከዛ ማረሚያ ቤት ከእነሱ ጋር ተቀላቀልኩ። ከዛ በኋላ እስከ መውጣ ድረስ ውጤቴም ወርቅ ነበረ፣ ቆንጆ ነበር ውጤቴ። በነጮች የመጀመሪያውን ውድድር ግብጽ ላይ ተካፈልኩና እሱ ላይ ያው ናስ አገኘው። በ2000 እንደገና ለሲኒ ማጣሪያ እዛ ላይ ታንዛኒያና ድጋሚ ግብጽ ተካፍዬ ብርና ናስ ድጋሚ አግኝቻለሁ። የቦክስ ህይወቴ ይህንን ይመስላል።
በወቅቱ ብሔራዊ ቡድን ለመመረጥ የሚደረገው ትንቅንቅና ፍልሚያ እጅግ እልህ አስጨራሽ እንደነበር የቀድሞ ቦክሰኞቹ ያስታውሳሉ።
የቦክስ ስፖርት ከባድ ነው። እንደሌላው የ team ጨዋታ አይደለም፣ የግል ጨዋታ ነው። Like ሩጫ ስትሮጥ እንደምታደርገው፣ tennis table ስትጫወት እንደምታደርገው ልክ እንደዛ የግልህ ነው። በቡድን ስራ አለ፣ የግልህ ጨዋታ ነው። ማንም የሚሸፍንልህ የለም፣ ራስህ ነው የምትወጣው። So በምናደርገው አሁን ለምሳሌ national team ውስጥ እያለን በዛ ጊዜ ጥሩ ፉክክርም ስለነበረ national team ተመርጫለሁ ብለህ ቁጭ የምትልበት አልነበረም። በወሩ ሌላ ጨዋታ አለ። ጀማሪ ለምን አይሆንም? ወርቅ ካመጣ አንተ ትወጣና ያኛው ይገባል ወይ ሁለተኛ ደረጃ ላይ ትሆናለህ። ስለዚህ ፉክክሩ በጣም ከባድ ነበረ።
የጥቅም ነገር አልነበረም። ጥቅም እንደዚህ ያገኛለሁ ብለህ አይደለም፣ ስሜትና ፍቅሩህ ነው እንትን ውስጥ የሚከት። በሚገርም ሁኔታ ለምሳሌ ለአንድ ውድድር አውጣለሁ ብለህ በወጪ ደረጃ ብታስበው በዛን ወቅት 600፣ 700፣ 800 ብር ልታወጣ ትችላለህ። በዛን ወቅት በግል ተወዳዳሪ ተብሎ ወርቅ ስታመጣ የምትሸለመው የነበረው 150 ብር ነበር። እሺ፣ ስትሸለም እሱም ተመላልሰ ፍቅሩ ነበረ። በጥቅሙ ሳይሆን በፍቅሩ ነበረ፣ የቦክስ ፍቅሩ። ስለዚህ ትግሉ ጥሩ ነበረ። ብዙ ክለቦች ነበሩ። National team ለመመረጥ ብዙዎቻችን ትግል ውስጥ ነበር የነበርነው። National team ደግሞ ተመርጠን ላለመውጣት ችግር አለ፣ እሱን ታገላለ። ውጭ ሀገር ለመሄድ ለምሳሌ 10 ሰው ወይ ስምንት ሰው በውድድር ከ48 እስከ 71 ተዘጋጁ ይባልና ውድድሩ ሊደርስ 15 ቀን ሲቀር አይ አራት ሰው ነው፣ በጀት የለም ትባላል። ያን ሁሉ ልፋት ለፍተህ የሚቀነስ ይቀነስና እድለኛ የሆነ የሚሄድ ይሄዳል። ያን ሁሉ ፍትጊያ ኖሮበት ነው ቦክስ በተወሰነ ውጤት እያመጣ የመጣው በዛን ወቅት።
ለችግር አድርጌ የምገልጸው ነገር ምንድን ነው? በእኔ እይታ የሚሰሩ ሰዎች፣ ፌዴሬሽን ላይ የተቀመጡ ሰዎች የቦክሱን ስፖርት እውቀት የላቸውም ብዬ ነው የምገምተው። ምክንያቱም ከእውቀት ማነስ የመጣ ስራህን በአግባቡ አትሰራም፣ የሰውን ስሜት አትረዳም። በዛ ስፖርት ላይ እና በዛ ነገር ላይ ካላለፍክ ይከብዳል። እነሱም ላይ አልፈርድም። እውቀቱ በዛ ስፖርት ስላላለፉ ነው ያን ነገር የሚያደርጉት። እና ብዙ ነገሮችን እንሰማለን። እዛም ብንሆን በሚዲያ live ቦክስ እናያለን። አንዳንድ ነገሮች information እንለዋወጣለን እና ልጆች ይደክማሉ። በፊትም አለ ችግር፣ እኛም ያለንበት ጊዜ አሉ ችግሮች፣ ግን እንደዚህ በጣም ጫፍ የረገጠ አልነበረም።
አስቸጋሪ ነው አሁን። ምክንያቱም I don't know ለምን እንደሆነ አላውቅም፣ ብዙ ክለቦች የሉም። የተወዳዳሪዎች መብዛት፣ የክለቦች መብዛት ተወዳዳሪዎችን ያበዛል። አሁን ክለብ የሚባል I think ሶስት ወይ አራት ክለብ ነው ያለው።
ሶስት
እሱም የ military ክለብ ነው፣ ፖሊስ ነው ሶስቱም ያሉት። እነሱም እግዚአብሔር ይስጣቸው እስካሁን ይዘውታል። አዎ፣ እነሱ ስላሉ ነው ቦክሱ ትንሽ እንደዛ እየሆነ ያለው። I don't know next time ምን እንደሚደረግ ባላቅም አሁን ባለፈው ከአዲስ አበባ ቦክስ ፌዴሬሽን ጋር በተፈራረምነው መሰረት ቀድሞ ቦክሰኞች የሆንን ሰዎች በተወሰነ መልኩ ተሰባስበን ታዳጊ ልጆችን ከ11 እስከ 14 እስከ 15 ዓመት የሆኑትን ልጆች እንዲያሰለጥኑ የአዲስ አበባ ቦክስ ፌዴሬሽን ይሁንታውን ሰጥቶን ቦታ ሊያዘጋጅልን፣ እኛ ደግሞ ለአሰልጣኞቹ የላብ መተኪያ ልንሰጥ፣ ደሞዝ አይደለም፣ የላብ መተኪያ ልንሰጥ በዛ ስምምነት ላይ ነው ያለነው። እንግዲህ ቦክሱ ያ የወደቀውን ቦክስ የማንሳት ሀሳብ ነው ያለን። መንግስትም በዚህ በኩል ዝም እንደማይል እርግጠኛ ነኝ።
ለኢትዮጵያ ቦክስ መዳከም በስፖርቱ ዙሪያ ያሉ አመራሮች በቦክስ ስፖርት አለማለፋቸው ስራው እንዲበላሽ አድርጎታል ይላሉ።
ባየነው የቦክሱ ችግር ትልቁ ችግር ምንድን ነው? የቦክሱ ሰውና ቦክሰኛው አልተገናኘም። ገብቶሃል። ሰውየው ተምሮ ሊመጣ ይችላል፣ ወይ ከመንግስት ተመድቦ ሊመጣ ይችላል። ስለ ቦክሱ እውቀቱ የለውም፣ ወይ አልተማረበትም፣ ወይ ሌሎችን ሰዎች አልጠየቀም። ገብቶ መጥቶ በምደባ መጥቶ ስለተቀመጠ ጽሁፍና ስራ በጣም ይለያያል።
ባለሀብቶች በተለይም ለቦክስ ስፖርት ማደግና መጠናከር ትልቅ ሚና ስላላቸው የቦክስ ስፖርትን እንዲደግፉና እንዲያበረታቱ፣ በተጨማሪም ክለብ በመያዝ እንዲንቀሳቀሱ ስራዎች መሰራት አለባቸው ሲሉም ተናግረዋል።
አንድ ባለሀብት ቦክሰኛውን እንዴት ሊያዩ ይችላል? ያላየውን ነገር እዚች ጋር አምጥተህ ቦክሰኛ ያዝ ብትለው እንደ መንገድ ድብድብ ነው የሚቆጥረው። እና እዚች ጋር የቦክስ ስፖርትን በሚዲያ ለህዝቡ ማስተዋወቅ ነው። ባለሀብቱ ደግሞ ከህዝቡ መካከል የሚገኝ ነው እና ቦክሱ በሚዲያ በሚታይ ሰዓት ቦክስ ምን እንደሆነ ይገባዋል ባለሀብቱ። ከዛ በኋላ ከቦክሱ ጋር ትውውቅ ይኖረዋል። ከዛ በኋላ ደግሞ ሁለት ሶስት ልጅ ቢይዝ ለሱም ማስታወቂያ ሆነዋል ለሚሰራው ድርጅት አንደኛ፣ ሁለተኛ እሱን ተጠቅሞ እነሱንም ጠቅሞ ሀገርንም ጠቅሞ ይሄ ነገር እናንተ ላይ ትንሽ ይሄ ነገር ቢሰራበት እርግጠኛ ነው የምነግርህ ሊስተካከል ይችላል።
በተለይ አሁን ስላለው ክለቦች ቢቻል ባለሀብቶችን አነጋግሮ ሁለት ሰው ትልቅ አይደለም እኮ ማስታወቂያዎች እየተሰሩ ቦክሱን ማሳደግ ይቻላል። ከዚህ በፊት ከፕሬዚደንቱ ጋር ተነጋግሬያለሁ፣ ከአቶ አፈወርቅ ጋር፣ የአዲስ አበባ ቦክስ ፌዴሬሽን ነው እና እሳቸውም ያን ነገር ለማድረግ ፈቃደኝነት አሳይተዋል። እንግዲህ ወደፊት በሚያደርጉት ነገር አይተን እኛም ውጭ ያለነው ቦክሰኞች ያለምንም ልዩነት ለማገዝ ወደኋላ አንልም።
ውጭ ሀገር የሚገኙ የቀድሞ ቦክሰኞች ማህበር ጅማሮ በእንግሊዝ ለንደን ሲሆን በተለይ የሀገራችን የቦክስ ስፖርት እንዲያድግ ገንዘብ ከማሰባሰብ በተጨማሪ ለስፖርቱ የሚያስፈልጉ ቁሳቁሶችን ከማገዝ አንጻር ከፍተኛ ስራዎች ይሰራል ሲሉ ነው የተናገሩት።
ውጭ ሀገር ያሉት የዲያስፖራ የቀድሞ ቦክሰኛ ማህበር ተብሎ የተቋቋመው ጅማሬው ለንደን ነው። የዛሬ 7 ዓመት 8 ዓመት የተወሰንን ልጆች ቦክሰኞች አለን። በጣም ታዋቂ ቦክሰኞች እነ ይፍሩ ረታ፣ ሰለሞን ታደሰ፣ መቶ አለቃ ሰለሞን ታደሰ፣ ቢኒያም ምልህ፣ ሲሳይም እዛ አለ፣ ወንደሰን ደርቤ፣ አቤል አፈራኝ፣ ወደ ሰባት እንሆናለን። Training እንሰራለን። Actually በ2 ሳምንት እየተገናኘን ከዚህ የተደረገው ምንድን ነው? ምናልባት ታስታውስ 7 ዓመት አይደለ? የቀድሞ ቦክሰኞች የነበሩትን ሰዎች እውቅና መስጠት፣ recognized ማድረግ፣ እሱን እኔ ነኝ ይዤ የመጣሁት። I think ለ10 ነው ለ20 ምናምን ሰው ዋንጫ፣ የቦክስ የእውቅና ዋንጫ አዘጋጅተን ውድድር ስቴዲየም ውስጥ ተደርጎ ያንን አድርገናል፣ ሰጥተናል። ይህን ያደረገው ኢትዮ ለንደን ቦክስ team ነው።
ማንኛውንም እቃ አንዳንድ ሰው በራሱ በፍላጎቱ ተነስቶ የቦክስ material ኦችን ሊገዛ ይችላል እና ገዝቶ የገዛበትን እንደገና ደግሞ ለ plane ከፍሎ እንደገና ደግሞ እዚህ ቀረጥ ቀረጥ ሲባል ያ ይከብዳል ብዬ አናግሬያቸው ነበርና ያንን ቀረጥ የማትከፍሉበትን ሁኔታ እናመቻቻለን በሚል ቃል ገብተዋልና እሱ ነገር ላይ ትኩረት ሰጥተው ብዙ ሰው በግሉ ገዝቶ አምጥቶ ለቦክሰኞች ችግር አለ፣ የ material ችግር አለ እና ከጥርስ መከላከያ አንስቶ headgear፣ ጓንት፣ ሳኮ የተለያዩ ነገሮች አሉ እና እናንተም አንዳንዴ በየክለቡ እየዞራችሁ ያለውን ነገር ጠይቋቸው፣ ያለውን ችግር እዩት እና ያንን ነገር ፌዴሬሽኑ ቃል ገብቷልና ያን ነገር እንዲያደርጉ ነው በዚህ ገጠመኝ በእሱ ላይ ተጨማሪ የማደርገው። እሱ ነገር ካፈጠኑ ማንም ሰው ወደኋላ አይልም። በዛ ስፖርት ላቡና ደሙን ከፍሎ ያለፈ ሰው ነው እና ያን ለማድረግ ሁሉም ሰው ዝግጁ ነው። በማህበርም በ single ም ልናደርግ ፈቃደኛ ነን።
የሀሳብ ልዩነታችንን አጥብበን ለቦክሱ እድገት በመስራት በሚቻለው ሁሉ ጥረት በማድረግ ከኦሎምፒክ የጠፋውን የሀገራችንን የቦክስ ስፖርትን በመመለስ ኢትዮጵያ በአህጉራዊና በዓለም አቀፋዊ መድረክ በቦክስ ስፖርት ውጤታማ እንድትሆን ጠንክረን መስራት ይኖርብናል ሲሉ የቀድሞው ውጤታማ ቦክሰኞች ደረጀ መልሴና ሲሳይ አበበ መልእክታቸውን አስተላልፈዋል።
ሌሎቹም ውጭ ሀገር ያሉ የቀድሞ ቦክሰኞችም ሆኑ ደጋፊዎች ቦክሱን ለማሳደግ በሚደረገው ርብርብ እንግዲህ ወደኋላ እንደማትሉ እርግጠኛ ነኝ። ትንሽ ነገር ነው የሚያስፈልገው። እንደ ኳስ ወይ እንደ ሌላ ስም መጥራት የማያስፈልግ፣ እንደ ሌላ ስፖርት ትልቅ ካፒታል የሚያስፈልገው አይደለም። የቦክስ team በትንሽ ነገር ጥሩ ነገር ማምጣት የሚችል ነው። ስለዚህ ይህንን ነገር ተገንዝባችሁ ቦክሱን የምትወዱ ቦክሰኞች የሆናችሁም ቦክሱን ደጋፊዎች የሆናችሁም ሁላችሁም ባለሀብቶች እዚህ ውስጥ ተሳትፋችሁ አንድ ውጤት እንግዲህ ለሚቀጥለው ኦሎምፒክ እንደምናመጣ እርግጠኛ ሆናለሁ። እግዚአብሔር ይርዳን። አመሰግናለሁ።
የሀሳብ ልዩነታችንን አጥብበን ለቦክሱ ብቻ ሀሳባችንን ስለ ቦክሱ ብቻ ሆኖ በሚቻለው ነገር በሙሉ አንድ ላይ ሆነን ተባብረን ይህ ከኦሎምፒክ የጠፋውን ስፖርት ለማሳደግ በአንድ ላይ እንቁም።
መከፋፈሉና የተለያየ አስተሳሰቡ ቆሞ ለቦክስ ስፖርት በአንድ ላይ እንቁም ነው።